የአኩኩሉ ቤተሰብን መረጃዎች እስቲ በጥቂቱ እንዳሳቸው። የአኩኩሉ ቤተሰብ በጤና፣ በትምህርት፣ በንግድና የገንዘብ አያያዝ እንዲሁም በስፖርትና መዝናኛ የተለያዩ መረጃዎችና ስልጠናዎችን ለህብረተሰባችን ያቀርባል። ለምሳሌ በጤና በኩል በመንግስትና መንግስታዊ ካልሆኑ ድርጅቶች የሚወጡ የጤና መመሪያዎች፣ የጤና አዳዲስ መረጃዎች እንዲሁም ደግሞ ጥቅማ ጥቅሞችን ለህብረተሰባችን አስቀድሞ በፍጥነትና በቋንቋው ያደርሳል። ጤና ከ insurance company ዎች ሊሆን ይችላል፣ ከተለያዩ የአካባቢያችን ሆስፒታሎች ሊሆን ይችላል፣ መንግስት ደግሞ ከሚያወጣው የተለያዩ ፖሊሲዎች ሊሆን ይችላል። እነዚህን መረጃዎች በማግኘት ህብረተሰባችን ጤናውን እንዲንከባከብ እንፈልጋለን። ያንን በማሰብ ስለ እናንተ በጤና በኩል መረጃዎችን እናቀርባለን ማለት ነው። ትምህርትን በተመለከተ ትምህርት ላይ focus ያደረግነው ወይም ደግሞ ትኩረት ያደረግነው በትምህርት የተለያዩ ወጪዎች አሉ። የትምህርት ክፍያ ውድ ነው። እነዚህን ትምህርት ክፍያዎች ለመክፈል ተማሪዎቻችን scholarship፣ የነፃ የትምህርት እድል፣ grant ወይም ደግሞ ልገሳ የሚሰጣቸው ገንዘብ አለ። ከመንግስትም ከግል አካላትም የሚሰጣቸው ገንዘብ አለ። እነዚህን በመጠቀም ብድርን ጨምሮ ማለት ነው፣ ሰርቶ መማርንም work study program ን ጨምሮ ተማሪዎቻችን እነዚህን ሁሉ በመጠቀም የትምህርት ቤት ክፍያቸውን ከፍለው እንዲማሩ፣ የሙያ ትምህርት እንዲያገኙ፣ የተሻለ ስራ እንዲይዙ ጥረት እናደርጋለን። መረጃ ቁልፍ ነው። እንደዚህ አይነት መረጃዎችን ካገኘን መረጃው ወደ ገንዘብ ይተረጎማል ማለት ነው። መረጃው ያልደረሰው ሰው፣ መረጃው ያልደረሳት ወጣት ልትጎዳ ትችላለች። ብዙ ክፍያ ለትምህርት ቤት መማሪያ ልታወጣ ትችላለች ማለት ነው። ስለዚህ አስቀድመን የትምህርት ዘመኑ ከመጀመሩ በፊት ይህንን የመሳሰሉ የትምህርት መረጃዎችን እናቀብላለን ማለት ነው። ሰው ተምሮ፣ አንድ ወጣት ተምሮ፣ አንድ ወጣት ተምራ መረጃውን አግኝታ ተምራ ስልጠናዎችን ማግኘት አለባት። Internship ነው። በሙያዋ ስልጠናን አግኝታ፣ በሙያው ስልጠናውን አግኝቶ የተሻለ ስራ እንዲያገኙ፣ የተሻለ የመወዳደር እድል እንዲኖራቸው እንዲሁ ጥረት እናደርጋለን። የተማረ ሰው leadership ውስጥ ሊገባ ይገባል። ሌላው በትምህርት ውስጥ የምናደርገው ትኩረት ነው። ይሄ የምንሰጠው አገልግሎት ነው። የተማረ ሰው ከአለቃ በታች ሆኖ መስራት ብቻ ሳይሆን አለቃ ሆኖም እንዲሰራ፣ leadership skills እንዲኖሩት፣ እውቀት እንዲኖሩት የተቻለውን ያህል የአኩኩሉ ፋሚሊ ስራውን ይሰራል ማለት ነው። Leadership ቁልፍ ነው። ለአንዲት ወጣት ወይም ለአንድ ወጣት እድገት ቁልፍ ነው። Leadership በሰው ተቀጥሮ ብቻ መቅረት አይደለም፣ የራስን ድርጅት ማቋቋምን እድል ይከፍታል ማለት ነው። መምራት የሚችል ወጣት፣ የምትችል ወጣት የራሷን ድርጅት አቋቁማ ልትመራ፣ ሊመራ ይችላል ማለት ነው። ሌላው የፈጠራን ስራ ትኩረት እናደርጋለን። እኔ ይህን የምገልጽላችሁ በትምህርት ክፍል ነው ማለት ነው። በትምህርት ስር የፈጠራን ስራ ማበረታታት አንዱ አላማችን ነው። Entrepreneurship ይባላል። ይህንን አገልግሎት እየሰጠን ወጣቶቻችን የፈጠራ ባለቤት እንዲሆኑ፣ ለፈጠራ የሚመጡ፣ ፈጠራን በመስራት ወይም ደግሞ በፈጠራ በመታቀፍ የፈጠራን ስራ በመስራት ያሉ ወጣቶችን የሚረዱ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች አሉ። ስለ እነሱ መረጃ እንሰጣለን ማለት ነው። በኢኮኖሚ ወይም ደግሞ በገንዘብ አያያዝ፣ በምጣኔ ሀብት ደግሞ ሰዎች የገንዘብ አያያዛቸውን እንዴት ሊያሻሽሉ እንደሚችሉ ስልጠናዎችና ትምህርቶችን እንሰጣለን፣ መረጃዎችን እናቀብላለን። ገንዘብ ይዞ ብቻ መቀመጥ አይደለም፣ በጥሩ ሁኔታ ተጠቅመውበት የግል ድርጅቶች እንዲከፍቱ፣ ቢዝነስ እንዲከፍቱ ፍላጎታችን ነው። ቢዝነስን በማህበራችን ማህበረሰባችን ማዳበር ለእኛ ለማህበረሰባችን ትልቅ እድገት ነው። ኢኮኖሚያችንን ከፍ ያደርገዋል። ተቀጥሮ መስራት ብቻ አይደለም፣ ቀጥሮ መስራትንም ወገኖቻችን እንዲያውቁና እንዲማሩ እንፈልጋለን። ቢዝነስ ውስጥ ምን ሊታቀፍ ይችላል? የገንዘብ ድጋፍ ማግኘትን፣ የፈጠራ ስራ፣ አንድ ድርጅትን ካለመኖር ወደ መኖር ለማምጣት ገንዘብ ወይም መዋለ ንዋይ ያስፈልጋል። ያንን የሚሰጥ የመንግስት አካል አለ፣ የድርጅቶችም የግል ድርጅቶችም አሉ። ይሄንን ለህብረተሰባችን ማስተዋወቅ ስራችን ነው። ያንን ድርጅት ብቻቸውን ሊመሩት ይችሉ ይሆናል፣ ግን ደግሞ ይበልጥ ለማደግ ከሌሎች ድርጅቶች ጋር በጋራ መስራት አለባቸው። ይሄ networking ነው። ስልጠና ሊያገኙ ይገባል። Networking ከማድረግ ጋር አብሮ ልምድ መካፈል አለ። ስልጠናዎችን ያገኛሉ። ህብረተሰባችን በዚህ መልኩ ሊያድግ ይችላል ብለን እናምናለን። ስፖርትና መዝናኛስ? ከሌሎች ማህበረሰብ ጋር ያለንን ግንኙነት ለማዳበር በስፖርት መሳተፍ አለብን። በአካል እንቅስቃሴ መጎልበት አለብን። መዝናኛ በልዩ ልዩ መልክ ለልጆች ያስፈልጋቸዋል። ይሄንን መዝናኛ ለልጆች ከመንግስትም ሆነ መንግስታዊ ካልሆኑ ድርጅቶች ጋር በመነጋገር ለህብረተሰባችን በተመጣጣኝ ዋጋ እንዲያገኝ፣ ግንኙነቱን እንዲፈጠር፣ ስፖርትን መዝናኛን እንዲያውቀው ጥረት እናደርጋለን። አንድ ማህበረሰብ በጤና፣ በትምህርት፣ በንግድ ስራ ወይም በገንዘብ ምጣኔ እንዲሁም ደግሞ በስፖርትና መዝናኛ ከዳበረ የእኛ ማህበረሰብ የተሻለ ጠንካራ ማህበረሰብ ይሆናል ብለን እናምናለን። ቆይታችሁ ከኛ ጋር ይሁን። ከቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይህ መረጃ ላልደረሳቸው ወገኖቻችን በ social media like፣ share እና comment በማድረግ የበኩሎትን አስተዋጽኦ ያድርጉ። ለበለጠና ለተሟላ መረጃ ደግሞ website ኣችንን ይጎብኙ፣ akukulufamily.com። መልእክት፣ አስተያየት ወይም ጥያቄ ካለዎት በእነዚህ በሶስቱ የኢሜይል አድራሻ መላክ ይችላሉ። info@akukulufamily.com INFO፣ admin@akukulufamily.com ADMIN፣ እንዲሁም ደግሞ ለእኔ መላክ ከፈለጉ CEO@akukulufamily.com ነው። ድርጅታችን የበለጠና የተሳካ አገልግሎት እንዲሰጥ፣ ስራችን የተቃና እንዲሆን በ Google review ባለ አምስት ኮከብ ያድርጉን፣ አስተያየትም ይስጡን። እናመሰግናለን።